እኮ ቦሌ ብላ ብላ።
እወድሻለሁ።
እኔ በቃ መጀመሪያ መሄድ ነበር የፈለኩት፣ እውነቱን ነበር።
ሰላም ሰላም ቤተሰቦች፣ ዛሬም እንደተለመደው እንስቃለን፣ እንጫወታለን። ቀለል እያደረጋችሁ like እና subscribe እያደረጋችሁ አበረታቱኝ። ያልተሰሙ ወሬዎች አሉ። ወደ ቪዲዮቹ።
ሰላጣው።
ወይ ጋሽ፣ ሰላጣ ብሎማ ስሙን አያጣጥሉት እንዴ!
እስቲ
ስጋ ነው እንጂ፣ ስጋ ነው እንጂ። ከመሸጤ በፊት ጥቅማ ጥቅሙን ተናግሬ ነው የሚሸጠው።
እሺ።
ባለትዳር ካልሆኑ ይህንን ጎመን ለማስተፋቅር ማድረግ ይችላሉ። ሁሉ ቤት ይሄን ጫፉን ቆርጠው ባወል ቡና ቢጠጡት ምች የሚባል ነገር አይነካውትም። ይችኛዋ አያት ይችኛዋ ሰላጣ ከአማዞን የዳይኖሰር ፍግ ነው ያደገችው። ታዩታል። ይሄ ግራ አወፋፈር እንደ ዶሮ በዘብዘፊያ ከርነው ካላረዱት ተንፈራቁጦ ይመታወታል። እና ታች ቀበራ በጋዝ ቁርጥ ቤት አወቁት። እዛ ቅቅል እኮ ይሸጣሉ። የበግ ነው እያሉ የጎመን ነው። እኔ መተው ነው ማታ የሚረከቡት። እንደው ጋሼ።
ከዚህ ከቆስጣውም የ10 ብር ከሰላጣውም የ10 ብር።
አረ ምንድን ነው ያለኝ? ከዛ 10 ከዛ የ10 የ10 ብር። አረ ትናንት ነው እንዴ ከእስር ቤት የወጡ? ትልቅ ሰው ይመስላል።
ማለት
አባቴ እንትን ጫት የጫት እንጨት አለ አይደለ? ያለ ራሱ ለእንጀራ መጋገሪያ ወደ 150 ብር ነው የሚሸጠው። እና እየቀር ተነሱ ሂዱ። ከዚህ አታሳስቱ ጋሼ፣ በጥፊ ብዬ ፈሶ እንዳላስመልጠው
ይሮጣል።
ከዚህ
ቦሌ ብላ ብላ የለም እኮ ቦሌ ብላ ብላ።
አንቺ የምን ብላ ብላ ነው ያምሻ? ቡልቡላ በይ።
ቀን ቀይራ ነው።
በቃ እሺ ተይው በቃ።
አር አበሳ ቦሌ አር አበሳ።
አንቺ ያምሻል እንዴ? አራብሳ ነው የሚባለው።
እንዴ አባሽ እኔ ምን ላድርግ? አንድ ሰው እኮ የለም።
ማን ያመጣብኝ? በእናታችሁ ወርቁልኝ።
ሜሲ ነው የሚበልጠው። ጭራሽ አይገናኙም። በቃ ብቃት በጣም ነው የሚበልጠው።
ሮናልዶ ነው የሚበልጠው።
ሜሲ እኮ ዓለም ዋንጫ በልቷል። 8 ባላንዶር አለው። እንዴ ያመሃል።
አንተ ምን አለ? አንተ ምን ያንተ እኮ ነው የሚመስለው እኮ አወራር። 1 ሚሊዮን ጊዜ እኮ ብትፈጠር እኮ ሮናልዶ ላይ አትደርስም ታውቃለህ።
ከሜሲ ጋር አይደል እንዴ እያወዳደርን ያለ ነው።
አንተ ትበልጧለህ አበልጦም። በቃ ዝም ዝም በል።
አንተን ግን እበልጥሃለሁ። አንተን ግን እበልጥሃለሁ። ኪስ ውስጥ አሁን አንተ ቢፈተሽ 500 ብር ራሱ አለ።
የሮናልዶ ኪስ ውስጥ ግን 500 ሺህ አለ።
ስለ ራስህ አውራ፣ ስለ ራስህ አውራ። ሮናልዶን ተወው። እንዴ አንተ ምሳህን ራሱ በልተሃል አሁን አንተ።
ሮናልዶ ግን በልቷል።
ኦ ስለ ራስህ ተይ። አንተን እበልጥሃለሁ። እኔን ከሮናልዶ ጋር አንተን እበልጥሃለሁ። ሜሲ ደግሞ ሮናልዶን ይበልጠዋል።
ሮናልዶ ግን ይበልጧል።
ግል የማይያዙ ከሆነ ለመመለስ በጣም አደገኛ ነው።
አሁን እንደገባኝ ከሆነ ፍቻቸው አልተቀደደም።
አልተቀደደም።
አዎ፣ ያ ማለት እንግዲህ ኳሱ እግራቸው ስር ላይ ነው ያለው።
ውስጥ ይቀደል
ይቀደል። አዎ ችግር የለውም። አሁን ምንም ይሄ የሚነሳ አይደለም አልኩ። አሁን ይቅርታውን ይቀባበሉና ሮሚዬ በቃ ሆኗል። አንደኛ እግዚአብሔር የሚባል አምላክ አለ። በቃ አለ። እኛ የፈለግነውን ብንል እግዚአብሔር ካለ አለ ነው። ማንም ቢጣመም ማቃናት ቢችል አምላክ አለ። እኔም ማምነው እግዚአብሔር የሚሰራውን ለእግዚአብሔር መስጠት። ፈቃድ አላቸው። ፈቃዱን ደግሞ አይወስድበትም። አልፈልግም ካለ እግዚአብሔር አያስገድደው። ፈቃዱን ስለሚያከብርለት ማለት ነው። ገባ? ይከበርለታል ፈቃዱ። አሁን ዞሮ ዞሮ የሚፈልገውን ነገር በደንብ አጢኖ እንዳለው ከጓደኞቹ መክሮ ጸልዮ ጊዜ ወስዶ በደንብ ከቤተሰብ ጋር መክሮ መወሰን መብቱ ነው። ገብቶሽ? አንቺም እንደዛ እግዚአብሔር አለ።
እሺ ቤተሰቦች፣ ከዚህ የህይወት ታሪክ ብዙ ነገር እንደተማርንበት ተስፋ አድርጋለሁ። እስኪ ያላችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልኝ።
ዛሬ ዝጭ አድርገን ምንጭ ያ ትራፊክ የለም። ገበያ ናችሁ አሉ። ገበያ ናችሁ። ነይ ነይ ግቢ፣ አጋጥሞሻል አጋጥሞሻል። ያዝለሽ ገበያ ነሽ አሉ። ኑ ኑ በሞሎ እዚህ ገበያ ግቡ። ገበያ ናችሁ።
ኧረ ሞልቷል፣ ኧረ ሞልቷል፣
ሞልቷል። እሺ ማዘር፣ እሺ ማዘር፣ ሹፌር ሳብ በቃ ሳብ ሳብ። ጋቢና የሰው ልቀበል አሉ።
ኧረ እባክህ ተነስ ልጄ፣ ኧረ ተው ዋንጭልኝ እስኪ ማነሽ?
ፍቅረ ሲዝም ሃይማኖት መስራች ነኝ በማለት ራሱን ነቢይ ደምሳሽ በማለት የሚጠራው ይሄ ግለሰብ በፖሊስ ቁጥጥር ስር
ማለት ግን አንፈርድም። ገና ያኔ የነበረ ስም ደምሳሽ ሆኖ መስራች ካልሆንኩ ብለህ ግግም ስትል ራስህ ላይ ችግር እንደፈጠርክ የተረዳሁት። ለማንኛውም እንኳን በሰላም እስር ሲዝምን ተቀላቀሉ ነብያችን። በእናትህ ሸረሪቱን አምልጣቸው እግዚአብሔርን። ቲክቶክ እኮ ያላንተ ባዶ ነች።
ለነገሩ እዛው እስር ቤት እስረኞቹ ናቸው እንዳለ ተሰብስበው ድምፅ ነው የሚያስወጡ። ይህን ሰው አስወጡልን ምናምን ብለው ድምፅ ሆኖ ያስወጣል። እዛ ስታሰለቻቸው እፍ እያልክ ወይ ዋርድያው ራሱ ነው በቃ risk ወስዶ ይህን ሰው ልልቀቀው ብሎ የሚያስወጣ ምርር ስታደርገው። እኔ እኮ ይህ ሰውዬ አራዳ በቃ የአራዳ ጥግ ነው የምለው በምክንያት ነው። ራበው፣ እሺ ምን ያደርግ? ተቸገረ፣ ምን ይብላል? ቤት ውስጥ ቁጭ ብሎ ስራ የለው ገቢ የለው፣ አታስተዳድሩት። ምን ይብላ? በረሃብ ቂጡ ደርቆ ሊሞት ነው። ገዳም ሄዶ ሞከረ። ገዳም የቅንጦት ቦታ አይደለም። በባቄላና በቆሎ ምናምን ነው ጸበልን እየጠጣ እንትን የምትለው። አላዋጣውም፣ ተመለሰ። ስለዚህ ያለው አማራጭ ምንድን ነው? የማይሆን ሰጣ ገባ ውስጥ ገብቶ እዛ ገብቶ አሁን ሲሚንቶ ላይ እንደ ሰካራም በፊቱ ተኝቶ ደያሱን ይወጋል። ደያሱን ይለጠልጣል። አላስተረጋግቶ ይወጣል። እንዴ ረሃቡን ያስታግስበት እንጂ ተውት። እኔ ግን የምር ስትወጣ text አድርግልኝ ይህን ቪዲዮ ከደረሰ ያበደ ምግብ ያበደ ምሳ ጋብዝሃለሁ። የሙስሊም ክርስቲያን ስጋ ምናምን አትልም አለ ነገሩ። በእናንተ የሰው ስጋ ብቻ ነው አትብሎ የተባለው መሰለኝ ነው፣ አላቅም። ብቻ ያበደ ምሳ ጋብዛለሁ። የምር ይሄ ቃሌ ነው። ድሬድህንም አስቀመቅምልሃለሁ በእኔ ውጪ ሙሉ ስፖንሰር ማለት ነው። ካለመለጡ እስከዛ ድረስ። ስትወጣ ግን አንድ መማር ያለብህ ነገር ምንድን ነው? እብድ ነኝ ብለህ የማይሆን አካል መናገር እንደማትችል ነው። በባዶ እግር አይደለም። ለምን በባዶ ሆድህ ስትሄድ አትውልም? የማይሆን ነገር ከተናገር ከማይሆን ሰው ፍሬን ትመዘለጋለህ። ይሄ ትልቅ ትምህርት ነው ለአንተ ማለት ነው። ለማንኛውም በበኩሌ እኔ ትቻመኛለህ፣ ታውቃለህ፣ ያራዳ ልጅ እግዜር ካንተ ጋር ይሁን።
ወይ ሴቶች ከወንዶች ጋር እኩል ነን ትላላችሁ፣ ወጪው ላይ ስትደርሱ ግን በጣም ያጥራል እጃችሁ። ግን ይሁን ሁሉን ችሎ ወንድ ልጅ ሲቀጥራችሁ እሶም ደግሞ የምትመጡት አርፍዳችሁ ከዚህም ከዛም ተበድሮ አጭበርብሮና ቀፍሎ ላይዘለቅ ተቸግሮ ያውም ጣራ ነክቶ ኑሮ ይቀየር ተው ሴቶች ጸባያችሁ ዘንድሮ፣ ይቀየር ተው ሴቶች ጸባያችሁ ዘንድሮ። ተው ሴቶች ሂሳብ የጋራ ነው፣ የጋራ ነው። የሚከፍለው ወንዱ ለምንድን ነው? ለምንድን ነው? እንጋራው እንካፈለው፣ ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው። እንጋራው እንካፈለው፣ ከዚህ በኋላ ሂሳብ በጋጩ ነው፣ በጋጩ ነው።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት። መሸት ሲል ይጨንቀኛል እፈራለው፣ ስትኖሪልኝ ደስ ይለኛል እደፍራለው። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ፣ አልነጋ ሲል ሲወሳሰብ ፍቅር ስሌቱ፣ አንቺ እኮ ነሽ በዚህ ሰዓት መድኃኒቱ፣ አስተማማኝ የደስታዬ መሰረቱ። የጎጆ የቤቴ ፋኖስ ኩራዜ ነሽ መብራቴ፣ አንቺ ነሽ ፍቅር እምነት ሕይወቴ። እኔማ ያንቺን ጠረን አረሳም፣ ያንቺን ቃና አረሳም፣ ያንቺን ቃና አረሳም። እኔማ ያንቺን ጠረን አረሳም፣ ያንቺን ቃና አረሳም፣ ያንቺን ቃና አረሳም።
ተነሽ ተነሽ ተነሽ!
ኧረ አንተ ሰውዬ ምን አድርጊ ነው የምትለኝ እንዴ?
ፍርፍር ፍርፍር ስሪልኝ እራቴን።
የተሰራ ምግብ አለ፣ እሱን ብላ።
No, no, no፣ እኔ የሚስቴ ፍርፍር ነው ያማረኝ። ይኸውልሽ ሰሞኑን አነቃቂ ንግግሮች እየሰማሁ ነው እና የአንቺ ችግር ይኸውልሽ አልችልም፣ ይደክመኛል የሚል ስብዕና መላበስሽ። ነቃ በይ። አሁን ይኸውልሽ ትንፋሽሽን ሰብሰብ አድርገሽ ለባሌ ጥሩ ሚስት መሆን እችላለሁ በይ እስቲ።
ጥሩ ሚስት መሆን እችላለሁ።
አሁን በዚሁ ኃይል ራት መስራት እንደምትችይ እመኝና ተነሽና ስሪ። እመኝ።
አንተ ለምን እንደበላ አታምንም?
ምን?
እራት በልቻለሁ ብለህ አምነከኛል። እንደውም ቁርስም በልተሃል። እንዴ ኤክስ ቤኪ ሰላም ነው? አዲስ ፍቅረኛዬን ተዋውቀው። ያምሻ እንዴ በዛ ፍቅረኛ ምረበት ይኸው።
ኧረ እኔም አላውቅም። እኔ ዝም ብላ ነው ይዘኝ የመጣችው።
ኧረ እኔ እንትኖች እንደ
ያምሻል እንዴ?
Father ደወለ። Hello አባዬ። አዎ አረፍዳለሁ፣ አልመጣም። አዎ አልመጣም። ከማን ጋር? ከሀቢብ ጋር ነኝ።
አላመነኝም።
አውራው አውራው አላመነኝም። አውራው።
Hello ባሼ፣ እንዴት ኖት?
ወንድ ልጅ ገንዘብ የለውም ማለት ደስተኛ አይደለም ማለት ነው። ታዲያ እንዴት ነው እሱ ደስተኛ ሳይሆን ሌላ ሰውን ሊያስደስት የሚችለው?
እንዲህ ችጋራም ሆኖ ምኑ እንዳፈቀረችው ነው በጣም የሚገርመኝ።
ቆይ ለምንድን ነው ሁሉንም ሴት በአንድ አይን የምታዩት? መጥፎ ሴት እንዳለ ሁሉ እኮ ጥሩም ሴት አለ አይደል እንዴ?
አንድ ነገር ልንገርህ፣ ገንዘብ ኖሮ ራሱ ሴትን ልጅ ማስደሰት በጣም ከባድ ነው። ፍላጎታቸው ግራ ነው የሚያጋባው። ገንዘብህን አሳድ ማንንም ሳትሰማ ትመጣ የለም ወይ ማግኘትን ስትሰማ። እናንተስ ምን ትላላችሁ? ሴትን ልጅ ያለ ገንዘብ ማስደሰት ይቻላል?
ሊሻ ሊሻ እንዴ ሊሻ ስለማንገናኝ እስከ መጨረሻ ሊሃ ሊሃ።
ቀጥሎ በእናትህ።
አንተ የወንዱን በል እኔ ሴቱን ልበል ላግዝ።
ልይሻ ልይሻን አንዴ ልይሻ ስለማንገናኝ እስከ መጨረሻ ልይሻ ልይሻን አንዴ ልይሻ ውቧ ውዷ ፍቅሬ ልሰናበትሻ።
እኔ ልኮራመት እኔ ከሰልምሰል ስቅሽ አታስቂኝ የደላሽ ይመስል ሁሉን አውቀዋለሁ ግማሽ አካሌ።
ማለት የምፈልገው ነገር ይቅርታዋን ተቀብያታለሁ፣ ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼን ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው። አይደለ? ነገስ እንደዚህ አይነት ችግር መፈጠሩ ሲፈጠር እንደዚህ አይነት ነገር ሊፈጠር ይችላል። ምንድን ነው ለእኔ መተማመኝ? ያ እምነት ምንም የለም። በአሁን ሰዓት እኔ ውስጥ የሚያስበው ምንድነው? ይቅርታ ይቅርታ አደርግላታለሁ፣ ግን አብረን እንኖራለሁ የሚል ነገር እኔ አእምሮ ውስጥ ልብ ውስጥም የለም።
ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ትንሽ በዚህ ልክ አታስጨንቂ። ጥዬ ልውጣ ነው ሰይፉ።
አይ በቃ ትንሽ በቃ ትንሽ ይቅርታውን ተቀብለሃታል?
ተቀብላታል። አዎ ተቀብሎሻል።
ይቅርታውን ተቀብሎሻል።
ተነሽ
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ። ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜሃለሁ፣ ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
አዎ ተነጋግረን።
በጸሎታችን ውስጥ ምን አለ? የበደሉን ሁሉ
ይቅር እንደምንል ኃጢአታችንን እኛም በደላችንን ይቅር በለን። በቃ ይሄ የተሰጠን ነው። የምትሰጠው
ይቅርታ አድርጌላታለሁ።
እሺ ና ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ በቃ ቁጭ በይ፣ ሮማ ቁጭ በይ፣ አይዞሽ
ቁጭ በይ፣ በቃ ሮማ ቁጭ በይ።
ለየብቻ ስታወራቸው ምን ምን ታዘብክ?
ከ8 ዓመት almost 30 ዓመት ሞላኝ አሁን በትዳር ጥር ላይ ስመጣ ማለት ነው። በዚህ ጊዜ ውስጥ ያየሁትና የተማርኩት ነገር በጣም ብዙ ችግሮች ያሉት ከጋብቻ በፊት ነው። አሁን ይሄ ችግር የጋብቻ በፊት ችግር ነው።
ማን ያበላዋል ባሌን? ዶሮውን፣ ክትፎውን፣ ምኑን?
ማለት ያው እንትን አለ፣ cook ይኖራቸዋል ምናምን። ራስሽ ትሰሪያለሽ?
ግን አይሰራለሁ። በተለይ ለበዓል ብዙ ጊዜ ዶሮ ምሰራው እኔ ነኝ።
ራስሽ?
አዎ። በጣም ደስ የሚለው እኔ ስሰራ ነው።
Yeah, okay።
የአንቺ ዶሮ ከሆነ እበላለሁ ስለሚለኝ ለባሌ።
እውነት?
በእውነት ውሸት አይደለም።
አይ ነው፣ አምንሻለሁ፣ አምንሻለሁ።
ግን እሱ ይመስክር፣ አንድ ቀን እዚህ መምጣቱ ስለማይቀር ይመሰክራል።
አይቀር ይመሰክራል። እስቲ እናያለን።
አዎ። ሌላው ባቢዬ አሁን ብዙ አወራን ተጫወትን፣ ደስ የሚል ነገር ነው። ይሄ በአንተ የደረሰ ነገር ነው እስካሁን ያወራ ነው mental በአእምሮ
በአእምሮ yeah።
በንብረት ደረጃ ደግሞ ያጋጠመህ አንድ ገጠመኝ ነበረ። እስኪ እሱንም አጫውተን።
Yeah፣ የዛሬ almost አሁን ወደ 6 ዓመት እየተጠጋን ነው። ትልቅ አደጋ ድርጅታችን ደርሶበት ነበረ። ትልቅ እሳት እንደዚህ ደርሶበት አያውቅም። ይሄ ቀስተ ደመና ማለት almost 80% ኡ አዎ ተቃጠለ። 80% እና በጣም የሚያስፈራ የሚያስደነግጥ ጊዜ ነበረ። የመጀመሪያችን እሳት ነበረ።
በጣም ያስፈራል።
በጣም ያስፈራ ነበረ። እኔ ውጭ ሀገር ነበርኩ።
አልነበርክም?
አልነበርኩም። ይሄ ሲፈጠርና ለዛውም ስብሰባ ላይ ነበርኩ።
አናልልናታል ቢሆንም ሰውነቷ
ላም ያሰራ ዛንጥላ ብረት ድስት።
እስኪ ባለ ብረት ድስት።
አቤት ማዘር።
እስኪ
ምንድን ነው?
ቀስ እንጂ ዋ ልትነድላት ነው።
ምንድን ነው? ተዋጊ ነበሩ እንዴ? ታንክ ነው የበሳው እንደዚህ አድርጎ።
ምን አባቱ ስራዋን አሰራ።
እንደው ዲሽቃ ራሱ እኮ እንደዚህ አድርጎ አይበሳም።
ሰራላ አሰራም። ዝም ብለህ አሁን አትለፍልፍ።
እንኳን እኔ ይህን እንደዚህ አድርጌ ልሰራው ኦክስጅን ራሱ አይደፍነው።
አምጣው። ማሰራ ከሆነ ምን አባ እንትን ትላለህ?
እችን ዝም ብለው ቴፕ አድርገው ይጠቀሙት እንጂ እኔ መርፌ የሰራው
አምጣው አምጣው እናቴ። ለማጅ
ለማጅ ዝም ብለው እችን ሽንት ቤት አሮትን ይሩባት።
ከዛ ሰይፉ ጋር ደወለ ማለት ነው ማሙሽ። አለው ሰይፉ ምናምን ምናምን polite ሆኖ ነው የሚያወራውና እንዴት ማሙሽ ኤልያስ እባላለሁ። አላወቅኩም። ማሽ 24 አላወቅኩም። መሽ ምንድን ልታዘዝ አይነት ነገር አለ ማሙሽ። መጨረሻ ሰዓት ላይ ውድ ውድ ስልክ ምናምን በቃ ትቶ ትንሽዬ ኖኪያ ነበረች loud አድርጎ ነው የሚያወራው በዛች። እና እንደውም የሆነ ሰዓት ላይ 24 ላይ ፋሽን መታ ነበር ያቺ እሱ ስለያዛት ብቻ ከበሯ ከኋላ ጥቁርም አለ ወደ ሰማያዊ የሚወስድም ነገር አላት። የሆነ ህፃን ልጅ ምናምን ጥሪዋን እየሳቀ አይነት ነገር የነበራት ኖኪያ ያችን ስልክ ነበር የሚይዘውና አላወኩም። አይ በቃ ላታውቀኝ ትችላለህ፣ አንዳንድ ነገር ላስቸግርህ ፈልጌ ነው። አምር ተሾመ ድንቤ እንደዚህ እንደዚህ ነው። ናዝሬት ቤተሰብ መምሪያ ውስጥ ነው ያደገው። ቤተሰቦች የሉትም ታውቃለህ። እና ሙዚቃ ህይወቱ ነው መተዳደሪያው ነው። እና ባለፈው ተሳስቷን እንደው እባክህ አስተካክልለት አይነት ነገር ይለዋል። ችግር የለውም እሺ ምናምን ብሎ ላሽ አይነት ነገር። ሌላ ጊዜ ደወለ ድጋሚ ድንቢ፣ ድጋሚ ማሙሽ ደወለ። በቃ እሺ ረስቼው ነበር አስተካክለዋለሁ ምናምን ምናምን። ሶስተኛው ላይ አዲስ አበባ ተገናኙ ማለት ነው።
ሰይፉ ጋር።
ሰይፉ ጋር።
በአካል?
በአካል።
ወይኔ።
I think ካልዲስ ነው ምናምን ነው፣ ካፌ ውስጥ ነገር ነው የተገናኙት። ይፈለጋል የሚል ፊልም ወጥቷል። ሰራዊት ፍቅሬ ጋር ምናምን ነበረ። የሰራዊትና የሰይፉ ፊልም ነበር። ከዚያ ወዲያውኑ ልክ ሲያየው ሁለት ጊዜ አስቸግሮታል። በሶስተኛው እንግዲህ ወደ ጉዳያችን ነው ገባው። ደወለለት ለዲምቢ። ዲምቢ እንደዚህ እንደዚህ አስተካከለልህ? ኧረ አላስተካከለልኝም። እኔም በራሴ በቃ ስራውን እንትን ብሎ፣ ኧረ እባክህ፣ ኧረ አረጋግጥ፣ አረጋግጫለሁ። ደውል የሆነ ቦታ እና መልሰህ ደውልልኝ። ወዲያው ደውሎ ምንም ያስተካከለልኝ ነገር የለም ነው። እሺ። ከዛ ማሙሽ ሰይፉ ብሎ ይጠራዋል ከርቀት ቀጥ ምናምን ነገር። ሰይፉ ፋንታሁን አድናቂ ነው የመሰለው ምናምን አይ አይነት ነገር ሲል እና አይነት ነገር እናንተ ምናምን ነገር አሁንም ምን አንተ ምናምን ምናምን ብሎ ግልፍ ሲል ና እያልኩህ አይደል እንዴ ምናምን፣ እሺ ግማሽ ግማሽ እንምጣ አለ ማለት ነው ሰይፉ ፋንታሁን። ከዛ ማሙሽ ብድግ አለ። ቁመታም ነው፣ ጀብ ጀብ አለ፣ ረጅም ነው። ማሙሽ ኤልያስ ማለት እኔ ነኝ እንደዚህ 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 ብዬ። ከዛ በኋላ ግን ሰይፉ ጋር በጣም friend ሆኖ መደዋወሉላ ጀመሩ። ከዚያ በኋላ I think የኡራኤል ነው የሆነ ሰፈር ልጆች ይፈለጋል የሚለውን ፊልም ቀሙት።
ካሴቱ።
ካሴቱን ሰይፉ ፋንታሁን አሳይቶ ሲወጣ ማለት ነው። ከሆነ ቲያትር ቤት አሳይቶ ሲወጣ ካሴቱ ተቀማ። ማሻኔም ደሴ ነበር፣ አብረን ነበር። ተደወለለት እንደዚህ እንደዚህ ምናምን ምናምን ብሎ ሰይፉ እዛው አካባቢ ቆም እንዳትንቀሳቀስ አሁኑኑ ምናምን ምናምን ብሎ፣ የሌላ ሰፈር ነው ኡራኤል ወይ ምናምን የሆነ ሰፈር፣ ማሙሽ ደውሎ እዛ ሰፈር አሉ ለሚባሉ ጋንጊስተሮች ተደውሎ ከዛ በኋላ ኧረ እኛ ምንም የሰማነው ነገር የለም አሁኑኑ አጣሩ ተብሎ ተጣርቶ ምናምን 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 ፍንዳታዎቹ ናቸው የቀሙት። ካሴት ቀምተው already ክፍለ ሀገር እየዞሩ ሊያሳዩ ማለት ነው። ፊልሙን በቀጥታ እንደዚህ እንደዚህ ቦታ ላይ ቆሟል፣ ወስዳችሁ ስጡ። ዋናዎቹ ከፍንዳታዎቹ ተቀብለው ካሴቱን ወስደው ለሰይፉ ፋንታሁን ደውሎ ወዲያውኑ ማሙሻ አስከበርከኝ በጣም አመሰግናለሁ ምናምን ምናምን እንደዚህ አይነት ነገር።
በዚህ ዓለም ስንኖር ከመግፋት ይልቅ መገፋት ሀብት ነው። እኛ በሰዎች ላይ ግፍን እንፍራ፣ ግፍን እንፍራ፣ ግፍን ማድረግን እንፍራ። ስንገፋ ግን በረከታችን ነው፣ ከፍ ያደርገናል። ወደፊት ስንገፋ እየተንደረደርን ጉልበት እያገኘን እንሄዳለን እና ወገን የለኝም ዘመድ የለኝም አንበል። ይግባኝ ለክርስቶስ የሚባል አለ። ከባለስልጣኖች በላይ፣ ከባለ ሀብቶች በላይ፣ ከዝነኞችና ከጉልበተኞች፣ ከባለ ጊዜዎች በላይ ባለ ጊዜ የሆነው ክርስቶስ አለ። መገፋታችንን፣ ማዘናችንን፣ መጠላታችንን፣ መገፍተራችንን፣ መገለላችንን፣ መከዳታችንን ሁሉ ይግባኝ ለክርስቶስ ካል ከባድ ነው።
እሺ ቤተሰቦች፣ ብዙ ነገሮችን አውቀናል፣ ብዙ ነገሮችን ተምረናል። በቀጣይ ቪዲዮ እስክንገናኝ ድረስ ይመቻችሁ። Bye bye።